ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በሸበል በረንታ 11 ያገዛዙ ዘራፊ ኃይል ተቀንድሸዋል። ሸበል በረንታ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ከህዝባዊ ውይይት ጎን ለጎን ውጊያዎች እያደረገ ይገኛል። በሸበል በረንታ የሚገኘው ሽፈራው ገርባው ብርጌድ ጥር 28 2017 ዓ.ም በሸበል በረንታ ወንዬ ቀበሌ ዘሳጎጥ እንዲሁም የድኋ ከተማ በመግባት ከባድ ውጊያ ሲያካሂዱ ውሏል። በሸበል በረንታ ወይንዬ የመጀመሪያ ደረጃ ትምህርት ቤት በአካባቢው ማህበረሰብ እየተሰበሰበ የነበረ ጤፍ እህልን ዘርፎ ለመውሰድ በመጣው የብርሃኑ ጁላ ዘራፊ ኃይል ላይ የሸፈራው ገርባው ብርጌድ በሸበል በረንታ ወረዳ ወይንዬ ቀበሌ ባካሄደው የከባድ ውጊያ 11 የአገዛዙ ዘራፊ ኃይል ተደምስሷል። 3 የአገዛዙ ኃይል ከባድና ቀላል ቁስለኛ በማድረግ በሸበል በረንታ የድሃ የመጀመሪያ ሆስፒታል መግባታቸውም ተረጋግጧል። 2 ኤፍኤስአር እና 1 ካሶኒ የጫነ የጠላት ኃይል ወይንዬ ቀበሌ ላይ በሽፈራው ገርባው ልጆች ከጥቅም ውጭም ተደርጓል። ይህ በእንዲህ እንዳለ ጥር 28 2017 ዓ.ም የቢትወደድ መንገሻ ጀንበሬ ብርጌድ ጠላትን ሲቆላ ውሏል። በዛሬው ቀን ያገዛዙ 23ኛ ክፍለ ጦር ሬጅመንቶች ከዳንግላ 11 ኪሎ ሜትር ርቀት ላይ የምትገኘውን አባድራ የገጠር ከተማን ለመቆጣጠር ያደረጉት ጥረት በቢትወደድ መንገሻ ጀንበሬ ብርጌድ የአንደኛ ሻለቃ አናብስት ሳይሳካ ቀርቷል። በአንጻሩ ሁለት ፓትሮል አስከሬንና ቁስለኛ ሲያመላልስም ውሏል። በሽንፈቱ ተስፋ የቆረጠውና በርካታ አባሎቹ የተደመሰሱበት የበቀል በትሩን በንጹሃን ላይ አሳርፏል። አባ ስዩም ተገኘ የተባሉ የ85 መነኩሴም ገለዋል። በዚህ ውጊያ በዕለተ እሁድ የተመረቁት የብርጌዱ ልዩ ተወርዋሪ ኮማንዶዎች ጠላትን ሲገርፉት ውለዋል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የዳንግላ ፋኖ ቢትወደድ መንገሻ ጀንበሬ ብርጌድ ገልጿል። በተያያዘም ከሰሞኑ በአቸፈር ወንድዬ ታሪክ ተሰርቷል። አገዛዙ እርስ በራሱ እየተጨራረሰ ነው። ሰው በላው ስርዓት ከሊበን በመነሳት ወደ ይስማላ አቅንቶ የነበረ ሲሆን በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ አቤ ጉበኛ ሻለቃ በደፈጣ ሲለበለብ በከተማው ላይ የግለሰብን ቶዮታ መኪና በማናለብኝነት ነጥቀው በመያዝ የወረዳውን አስተዳደር ጸጥታ ኃላፊ ኑሬ እንደ ባንዳነት መኪና በማሽከርከር ቀላል የመሰለው ጅላንፎ መኪናዋን በመያዝ ከላይ ሰው በመያዝ ከይስማላ ወደ ሊበን እግሬ አውጭኝ ብሎ ሲፈረጥጥ መኪናዋ ተገልብጣ ወዲያውኑ ሶስት ሰው የሞተ ሲሆን የአስተዳደር ጸጥታ ኃላፊው ኑሬና የሚሊሻ ጽሕፈት ቤት ኃላፊው ግርማ የተባለ ጅላንፎ ክፉኛ ቆስለው ወደ ሊበን ሆስፒታል የገቡ ሲሆን ሌሎች ቁስለኞች መኖራቸውም አረጋግጠናል። ባንዳ ገና ብዙ ነገር ይጠብቅሻል ሲል የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ይበልጣል እውነቱ ገልጿል። ይህ በእንዲህ እንዳለ ከሰሞኑ ጥር 26 ቀን 2017 ዓ.ም አስደማሚ ኦፕሬሽን በማካሄድ ተሽከርካሪና የጠላት መካከለኛ አመራሮች በቁጥጥር ስር ውለዋል። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ጅጋ ሻለቃ ከፍኖተ ሰላም፣ ከቁጭ፣ ከሽንዲ፣ ከቡሬ ከተለያዩ ከተሞች አገዛዙ የሰበሰባቸውን ወጣቶች ወደ ሁርሶ የማሰልጠና ማዕከል ለመውሰድ ጉዞ ላይ በነበሩበት ሰዓት ከጅጋ ወደ አዲስ አበባ መስመር ወንጌ ተብሎ በሚጠራው አካባቢ አናብስቶቹ ጅጋ ሻለቃ ባካሄዱት surgical operation በሰልጣኞች ተሽከርካሪ መካከል ቆርጦ በመግባትና ውጊያ በመክፈት አምስት የመከላከያ አመራሮች አባላትን ከነተሽከርካሪያቸው ማርኳል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ፋኖ ዮሴፍ አረጋወይን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሚዲያ ባለሙያ ገልጿል። በተያያዘም ጥር 27 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በደባይ ጥላትግን ወረዳ ከሚገኘው ደባይ ጮቄ ብርጌድ አመራርና አባላት ጋር ከአንድ ሳምንት በላይ የፈጀ ውይይት ተካሂደዋል። የአማራ ፋኖ በጎጃም ፖለቲካ መኮንኖችና የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች በደባይ ጥላትግን ወረዳ ናብራ ከተማ፣ ደብረ ኢየሱስ ከተማና የዳማ ቀበሌዎች ላይ በመገኘት ከብርጌዱ አመራሮች፣ የሻለቃ አመራሮች፣ የፋኖ አባላት፣ በየቀበሌው የሚገኙ ጊዜያዊ አስተዳደሮችን እንዲሁም በትግሉ የግል መሳሪያ ይዘው ይታገሉ የነበሩ የህብረተሰብ ክፍሎችን በመሰብሰብ ሰፋ ያለ ህዝባዊ ውይይት ተደርጓል። በደባይ ጥላትግን ወረዳ ሳምንታትን በፈጀው ህዝባዊ ውይይት በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንደ ክፍለ ጦር ጠንካራ ወታደራዊ ተቋም ስለመገንባት፣ የፍትህ አሰጣጥ ችግሮች፣ የህዝብ አስተዳደር፣ የፋይናንስ ስርዓት ደንብና መመሪያ በተመለከተ እንደ አማራ ፋኖ በጎጃም በወጡ መመሪያዎችና ደንቦች እንዲሁም የአማራ ህዝብ የተደቀነበትን የህልውና ትግል ነጻ ለማውጣት ጥልቅ ውይይት ሲያካሄድ ሰንብቷል። በመጨረሻም የአማራ ፋኖ በጎጃም የሚያወጣቸውን ህግና መመሪያዎች በአግባቡ ለመተግበር የብርጌድ የስራ አፈጻጸም ገምግሞ በወታደራዊ ዝግጁነት እንዲሁም በብርጌዱ አመራር ማሟላት ስምንተኛ በላይ ዘለቀ ክፍለ ጦርና ደባይ ጮቄ ብርጌድ ውስጥ የሚገጥመው ችግሮችን ለመፍታት በርካታ ሀሳቦች ተነስተው ሰፋ ያለ ውይይት ተካሂዶ በድርጅቱ የመጡ መመሪያዎችና ደንቦች እንዲተገበሩና በተቋሙ ሕግ ጥሰው የተገኙ ግለሰቦች በተቋሙ በሕግ እንዲጠየቁ በማድረግ የስራ አቅጣጫዎች በመስጠት ውይይቱ በሰላም ተጠናቋል ሲል የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌጤ ገልጿል። ሆኖም አሸባሪ አብይ አህመድ ሰራዊት ከአምቢሲ ወደ ሰከላ እየተጓዘ እያለ በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በክንደ ነበልባሎቹ ኃይሌ አድማሱ ሻለቃ ባታ ከተባለ ቦታ ላይ ደፈጣ በመያዝ ጠላት ላይ መብረቃዊ ጥቃት የከፈቱ ሲሆን ጠላት የያዘውን መኪና በመተው እግሬ አውጭኝ ብሎ ወደ ሰከላ ግሽ አባይ ከተማ ፈርጥጧል። በዚህ ጥቃት ጠላት ሙትና ቁስለኛ ሆኗል ሲልም የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ኃላፊ ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።